ኢትዮጵያ ሀገሬ አፍሪካ መቀናት።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? አሁን ከተለያዩ ምንጮቻችን የደረሱንን እስካሁኗ ሰዓት ድረስ ያሉትን መረጃዎች ይዘን መጥተናል። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ቪዲዮን like በማድረግ ይጀምሩት። አብራችሁን ቆዩ። ትህነግ በራያ ቆቦ ስትረገጥ ዋለች። የወገን ጦር በምዕራብ ግንባር አብዛኛውን የጠላት ኃይል እየደመሰሰ የደደቢት በረሃ እንቅስቃሴ ላይ ይገኛል። አይበገሬዎችን ማንም ማስቆም አልቻለም። በዋግምራ ዞን በሶስት አቅጣጫዎች ማለትም በዝቋላ ወረዳ በቀዳሚት፣ በሰቆጣ ወረዳ በጸመራና በሐሙሲት አቅጣጫ ህወሓት እንደ ባቢሎን የገነባውን ግንብ እየደረመሱና ጠላትን እየማረኩ ግስጋሴያቸውን ቀጥለዋል። በደባርቅ ከተማ 16 ሰርጎ ገቦች ተያዙ። የጎንደር ከተማ የጸጥታ ምክር ቤት ወቅታዊ ጉዳዮችን ታሳቢ በማድረግ የተለያዩ ውሳኔዎችን አሳለፈ። የኢትዮጵያ ንግድ ባንክ በጉራጌ ዞን ውስጥ የሚገኙ አብዛኞችን ቅርንጫፎች ዘግቷል። በዛሬው ዕለት ነሐሴ 27 የህወሓት ጉጀሌ ቡድን በራያ ቆቦ ከተማና ዙሪያው በጀግናው አየር ኃይላችን በሸማኔ ሰፈር፣ በታቦት ማደሪያ፣ በኢንዱስትሪ መንደር ጁንታው ካምፕ አድርጎ እንደተቀመጠ በተወሰደ የአየር ጥቃት ዘማሚቱና አንበጣውን ጉጀሌ ዋጋውን አግኝቷል። ከቆቦ ከተማ ወጣ ብሎ የከተማቸው የጁንታ መገኛ ስቴሽኖች ስንቅና ከፍተኛ ተተኳሽ የጫኑ ተሳቢዎች በንስሩ የአየር ኃይላችን ከአፈር ጋር ተቀላቅለዋል። እነዚህም መረጃዎች ከቦታው የተገኙ ሲሆኑ ያልተቋረጠው የሰራዊታችን ክንድና ብትር መቋቋም ያልቻለው ተረፈ ጁንታው የሚይዝ የሚጨበጠው አጥቶ እግሩ ወደ መራው ሮጧል። በተያያዘ ዜና ዛሬ ከአላማጣ ወደ ጋዝጊብላ ወረዳ ሄደው የነበረው የወራሪ ኃይል አባላት ወደ ሰቆጣ የሚሄደውን ዋና መስመር ለ2 ሰዓታት ዘግተው እንደነበር የመረጃ ምንጮቻችን ነግረውናል። ከ2 ሰዓት ቆይታ በኋላ ከጥምር ጦር ጋር መንገድ በዘጉት ዛሬ በቀበሌ በተደረገው ውጊያ ዛሬ ነሐሴ 27 ቀን 2014 በርካታ የሰው ኃይል እንደ ቅጠል ረግፎባቸው ቀበሌውን ለቀው መውጣታቸውን ገልጸውልናል። የወገን ጦር በምዕራብ ግንባር አብዛኛውን የጠላት ኃይል እየደመሰሰ የደደቢት በረሃ እንቅስቃሴ ላይ ይገኛል። የተበተነው አብዛኛው የጠላት ታጣቂ እግሬ አውጭኝ እያለ ሲሸመጥጥ፣ ግማሹ በድንጋጤ በክረምቱ ዝናብ ከአፍ እስከ ገደፉ በሞላው የተከዜ ወንዝ ውስጥ ነፍሱን ያዳነ መስሎት የደራሽ ውሃ ቀለብ ሆኗል። የተወሰነው የአሸባሪ ሰራዊት መሳሪያውን ጥሎ በመፈርጠጥ በድንበር ሾልኮ ወደ ሱዳን በመግባት የስደተኛ መጠለያን እየተማጸኑ እንደሆነ የደረሰን መረጃ ያመለክታል። ነገር ግን ሱዳኖቹ በዚህ ሰዓት ይህንን ሁሉ ተፈናቃይ ማስተናገድ ስለሚከብደን በመጣችሁበት እግራችሁ ተመለሱ በማለት ፊት ነስተዋቸዋል። የሱዳን የጸጥታ ኃይሎች የአሸባሪ ህወሓት ታጣቂዎችን ለኢትዮጵያ መንግስት አሳልፎ ለመስጠት በአንድ ቦታ ላይ እያሰባሰቡት መሆኑ ከወደ ሱዳን የተገኙ መረጃዎች ይጠቁማሉ። ይህም የሆነው ሱዳን በጎርፍ መጥለቅለቅ ምክንያት የተፈናቀሉ ዜጎቿ ቁጥር ከመብዛቱ የተነሳ ለእነሱ የሚሆን መጠለያና ቀለብ አቅርቦት በጀቷን ማናጋቱን ተከትሎ የማንኛውም ሀገር ተፈናቃይ የመጠለያ ድንኳኖችን ለቀው ወደ የመጡበት እንዲመለሱ በያዘችው መርሃ ግብር መሰረት ተፈጻሚ ለማድረግ ነው። አይበገሬዎችን ማንም ማስቆም አልቻለም። በዋግምራ ዞን በሶስት አቅጣጫዎች ማለትም በዝቋላ ወረዳ በቅዳሚት፣ በሰቆጣ ወረዳ በጸመራና በሐሙሲት አቅጣጫ ህወሓት እንደ ባቢሎን የገነባውን ግንብ እየደረመሱና ጠላትን እየማረኩ ግስጋሴያቸውን ቀጥለዋል። ጀግኖቻችን ትልልቅ የሚባሉ የሰቆጣ ዙሪያና አበርገሌ ምሽጎችን ሰብረዋል። ለምሳሌ ቅዳሚት ቀበሌና በዚህ ግንባር የነበረውን ጠንካራ የህወሓት ምሽግ ተቆጣጥረውታል። በሁመራ ግንባር በረከት አካባቢ በከባድ መሳሪያ ሁለት ከፍተኛ ምሽግ ተሰብሯል። እግረኛ ወታደር ወደ ምሽጉ ተጠግቷል። እንደ ማዕበል እየተመመ ሄደው ሚሊሻና ፋኖ ለጊዜው መከላከያ በቂ ነው ተብሎ በአንድ ቦታ ሰፍሮ በተጠንቀቅ እየተጠባበቀ ይገኛል። ሌላው በሽሬ ዛላምበሳ ግንባር ግስገሳው ቀጥሏል። ወልዲያ ከተማ ተረጋግታለች። ዛሬ የባንክ አገልግሎትም ጀምሯል። የተሰደደው ህዝብም ተመልሶ እየገባ ይገኛል። በአጠቃላይ በሁሉም አውደ ውጊያዎች ወደፊትና ስትራቴጂክ ቦታዎች በሙሉ በእኛ የተያዙ ናቸው። ህዝቡም ደጀንነቱን አጠናክሮ ቀጥሏል። ወደ ግንባር የሚሄደው ህዝብም አሁንም አላቆመም። በአራቱም አቅጣጫ ወደፊት እየተመመ ይገኛል። የደባርቅ ከተማ አስተዳደር በምሽት የኬላ ጥበቃ 16 አሸባሪውና ተስፋፊው ትህነግ ወራሪ ቡድን አባላት የሆኑ ሰርጎ ገቦችን በቁጥጥር ስር አውሏል። አሸባሪውና ተስፋፊው ትህነግ ወራሪ ቡድን እኩይ ዓላማ ለማስፈጸም በተለያዩ ምክንያት ወደ ከተማዋ ገብተው እየተንቀሳቀሱ የመረጃ ማቀበል ስራ የሚሰሩ 16 ተጠርጣሪ ሰርጎ ገቦችና 3 ህገወጥ መሳሪያ በቁጥጥር ስር መዋላቸውን የደባርቅ ከተማ ከንቲባ ብርሃን ጸጌ ገልጸዋል።
የአሸባሪውና ተስፋፊው ትህነግ ወራሪ ቡድንን ዳግም ወረራ ለመከላከል በሚደረግ ዘመቻ የመጀመሪያ ተግባር ከተማችንን ከሰርጎ ገብ መጠበቅና የደጀንነት ሚና መወጣት ዋነኛ ቁልፍ ተግባር መሆኑ ታውቆ በአደረጃጀት ስምሪት ተሰጥቶ ወደ ስራ እየተገባ መሆኑን ከንቲባው ተናግረዋል። ደባርቅ ከተማ ውስጥ በጠንካራ የመረጃ መዋቅር፣ የኬላ ጥበቃና በሌሎች ስምሪቶች አሸባሪውና ተስፋፊው ትህነግ ወራሪ ቡድን ተላላኪ ሰርጎ ገብ ዓላማውን እንዳያሳካ የሚያስችል እንቅስቃሴ እየተደረገ እንደሚገኝ የከተማው ኮሚኒኬሽን መረጃ ያመለክታል። የደባርቅ ከተማ ባለገጀራ ወጣቶች፣ የሰሜን ጎንደር ጥቁር አንበሳ፣ የቀድሞ ሰራዊት የበጎ አድራጎትና ልማት ማህበር አባላት፣ አጠቃላይ የጸጥታ መዋቅሩ ወጣቶችና ማህበረሰቡ አካባቢውን ሰላም እንዲያስጠብቅና የደጀንነት ተግባር እየፈጸመም ይገኛል። የጎንደር ከተማ የጸጥታ ምክር ቤት ወቅታዊ ጉዳዮችን ታሳቢ በማድረግ የተለያዩ ውሳኔዎችን አሳልፏል። ከውሳኔዎቹ መካከል ከተፈቀደላቸው የጸጥታ አካላት ውጪ የተለያዩ የጸጥታ አካላት አልባሳትን መልበስ የተከለከለ ነው። ከጸጥታ መዋቅር ውጪ በከተማው በብሎክ አደረጃጀት አካባቢን እንዲጠብቅ በተሰጠው ተራው ከተሰማራው ውጪ በየትኛውም ቦታ የጦር መሳሪያ ይዞ መንቀሳቀስ እየተከለከለ ነው። ማህበረሰቡን የማይወክሉ አሉባልታዎች ወይም የሐሰት መረጃዎች በተለያዩ ሚዲያዎች፣ በመጠጥ ቤቶች ወዘተ ማሰራጨት፣ ህዝቡን ማወዛገብ፣ ማስጨነቅ በጥብቅ ተከልክሏል። በከተማው ያሉ ተፈናቃዮች ከተሰጣቸው መጠለያ ካምፕ ውጪ መንቀሳቀስ የተከለከለ ሲሆን ለገበያ፣ ለሕክምና፣ ለአንገብጋቢ ጉዳዮች፣ ለተለያዩ ስራዎች ከመጠለያው መውጣት ያለበት ተፈናቃይ በሚመለከት የካምፕ አስተባባሪዎችና በክፍለ ከተማው የጸጥታ መዋቅር እውቅናና የመውጫና መግቢያ ፍቃድ መለያ ካርድ ይዞ ተመዝግቦ የተፈቅዶለት የሚንቀሳቀስ ብቻ ይሆናል። በአሉባልታ ወሬዎችና ሰበብ በመፈለግ ለህዝብ አገልግሎት የሚሰጡ እንደ ባንክ ቤት፣ ሱቆችና ሆቴሎች፣ የገበያ ማዕከሎችና የመሳሰሉት መዝጋትም ተከልክሏል። ከነሐሴ 27 ጀምሮ የቀበሌ መታወቂያ መስጠት ተከልክሏል። አስቸኳይ የሆነ ለምሳሌ ለሕክምና፣ ወደ ዩኒቨርሲቲ ለመሄድ፣ ወደ ውጭ ሀገር ለሚደረግ ጉዞ ከገጠመው የክፍለ ከተማ ዋና ስራ አስፈጻሚ የክፍለ ከተማው ሰላምና ደህንነት በጋራ በማየት መታወቂያ ሊሰጡ ይችላሉ። አግባብነት የሌለው የዋጋ ንረት የሚፈጥሩ በሸቀጦች፣ በግብርና ምርቶች ላይ ተገቢ ያልሆነ ዋጋ ጨምሮ ህዝቡን ማሰቃየት በጥብቅም ተከልክሏል። በጫት ቤቶች ተሰብስቦ በመቃምና አሉባልታና ሽብር መንዛትም ተከልክሏል። የኢትዮጵያ ንግድ ባንክ በጉራጌ ዞን ውስጥ የሚገኙ አብዛኞቹን ቅርንጫፎች ዘግቷል። ተቋሙ ከዚህ በፊት ታይቶ በማይታወቅ መልኩ ቀጥተኛ የፖለቲካ መሳሪያ ሆኖ የተገኘበት አስደንጋጭ ክስተት ነው። ባንኩ የጉራጌ ዞን ህዝብ የፋይናንስ አገልግሎት በመንፈግ ከተቋቋመበት ዓላማ በተቃርኖ ቆሟል። ባንኩ የክላስተር አደረጃጀትን በኃይል እንዲያስፈጽም የተፈቀደለት መመሪያም የለም። ህብረተሰቡ የክላስተር አደረጃጀትን ተቃውሞ በቤት ውስጥ የመቆየት አድማ እንዳደረገው ሁሉ የኢትዮጵያ ንግድ ባንክም ህዝቡ ከፓርቲ የመጣውን ትዕዛዝ አላከበረም በሚል አድማ መጥቷል። ይህ የኢትዮጵያ ብሔራዊ ባንክ በዝምታ ሊመለከተው የሚገባ ወንጀል አይደለም። የፋይናንስ ተቋማት ከፖለቲካ ገለልተኝነት መርህ ተሻግረው በቀጥታ ህዝብ ላይ ጥቃት ሲፈጽሙ በቸልታ መታለፍ የቀጣዩን አፈና መልክ እንድንመለከት አስችሏል። ቅርንጫፎቹ የተዘጉት ከላይ በመጣ ትዕዛዝ ነው ተብሏል። ባንኩ የደንበኞቹን ገንዘብ ዘግቶ የመከልከል መብት እንደሌለው ሊታወቅ ይገባል። በሰላም ሀገር አንድ ሳምንት ሙሉ የባንክ አገልግሎት ማቋረጥ ከቀጥተኛ ጥቃት ለይተን አናየውም። የደንበኞቹን ጥሪት ይዞ መሰወርም ግልጽ ውንብድና ነው። ህዝቡም በሰለጠነ መንገድ ምላሽ ይሰጣል ብለን ተስፋ እናደርጋለን። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆየን። የግሎባል ሚዲያን YouTube channel subscribe በማድረግና የደውል ምልክቷን በመጫን እንዲሁም like ና share እያደረጋችሁ የቻናሉ ቤተሰብ በመሆን ሰበርና የተለያዩ መረጃዎችን እንዲሁም የተለያዩ ፕሮግራሞችን ባሉበት ሆነው እናደርሳለን። ተከታተሉን። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።